የታላቁ የህዳሴ ግድብ በአፍሪካ ትልቁ የኃይል ማመንጫ ፕሮጀክት ብቻ ሳይሆን የጋራ እድገትና ትብብር መሰረት ነው ሲሉ አፈጉባኤ ታገሰ ጫፎ ተናግረዋል። አፈጉባኤው ይህን የተናገሩት በህዝብ ተወካዮች ምክር ቤት በአይነቱ የመጀመሪያ የሆነውን የፓርላማ የዜጎች ፎረምን ባስጀመሩበት ወቅት ነው። ፎረሙ በአሁናዊ የዓለም ፖለቲካና ዲፕሎማሲያዊ የመሪዎች ሚናና የህዝብ ተሳትፎ እንዲሁም ህዳሴ ግድብን ከፓን አፍሪካዊነት እሳቤ እንደሚቃኝም ተገልጿል።
የኢትዮጵያ ህዳሴ ግድብ ከምህንድስና ስራ በላይ ነው። ለአፍሪካ ደግሞ የጋራ ቅርስ ነው። ከችግሮቻችን ለመውጣት የሚደረግ የህዝቦች ትግል ጥረትና የአህጉሩን የብልጽግና ተምሳሌትን ይወክላል። ይህ ግድብ የአፍሪካውያን የተፈጥሮ ሀብትን ለህዝቦች ጥቅም ማዋል መቻላችንን የሚያሳይ የተስፋ ብርሃን ነው። ለራሳችን ብቻ ሳይሆን ለመጪው ትውልድ በአንድነት ለዘላቂ ልማትና ለጋራ ብልጽግና ትሩፋት ሆኖ ያገለግላል። የኢትዮጵያ ህዳሴ ግድብ ንጹህ እና ዘላቂ ኃይል በማመንጨት የአየር ንብረት ለውጥን ለመዋጋት ለሚደረገው ጥረት አስተዋጽኦ ያደርጋል። እንዲሁም የምስራቅ አፍሪካ ቀጠና ለኢንዱስትሪ ልማት፣ ለኢኮኖሚ እድገት እና ለተሻሻለ ኑሮ አስተማማኝ መሰረት እንዲኖረው ያደርጋል።
በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ደግሞ ባልደረባችን በረከት ተካልኝ በቀጥታ መስመራችን ላይ ይገኛል። በረከት እንደምን ውለሃል? ተጨማሪ መረጃዎችን ልትነግረን ትችላለህ?
አመሰግናለሁ ምንችል። ቀደም ብለህ አንተም አንስተዋል። እንዲሁም ደግሞ በሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ንግግር ውስጥም እንግዲህ እንደተጠቀሰው የህዳሴ ግድቡን በዋነኛነት ትኩረቱ ያደረገው የመጀመሪያው የዜጎች የፓርላማ ፎረም ዛሬ ጅማሮውን አድርጓል። ይህ እንግዲህ በምክር ቤቱ በእቅድ በ2017 የበጀት ዓመት ተይዘው ካሉ የስራ ክንውኖች መካከል አንደኛውና ትልቁ ነው ተብሎ መጠቀስ ይችላል። እንግዲህ የህዝብ ተወካዮች ምክር ቤት ያለው በርከት ያሉ ስልጣኖች እንዳሉት ይታወቃል። ህግን ማውጣት፣ እንዲሁ አስፈጻሚ መቆጣጠር፣ ከዛ ባለፈ ደግሞ እንዲህ አይነት ለፖሊሲ ግብአትነት ሊውሉ የሚችሉ ለሀገርና ለህዝብ ብሎም ደግሞ ለአህጉርም ጭምር የተሻገረ ፋይዳ ያላቸው ሀሳቦች የሚንሸራሸሩበትን ትልቅ መድረክ ነው በዛሬው ዕለት ጅማሬውን ያደረገው። ይህ መድረክ እንግዲህ ዛሬ ተደርጎ የሚቆም ወይም የሚያበቃ ሳይሆን ቀጣይነት ባለው መልኩ የሚተገበር ስለመሆኑም ጭምር በመድረኩ ላይ ተነስቷል። በዚህ መድረክ ላይ እንግዲህ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎን ጨምሮ ሌሎችም የመንግስት የስራ ኃላፊዎች ተገኝተውበታል። ምሁራን፣ የሚዲያ ባለሙያዎች እና ጥሪ የተደረገላቸው የማህበረሰቦች በዚህ መድረክ ላይ ተገኝተዋል ማለት ነው። በመድረኩ እንግዲህ በዋነኛነት ወደ ሶስት የሚያክሉ ሀሳቦች ጥናታዊ ጽሁፍ ጭምር ቀርቦባቸው ውይይት እየተደረገባቸው ነው የሚገኘው። አብይ ጉዳዩን ያደረገው ቀደም ብለን ተከታትለን በተመለስ ነው በአፈ ጉባኤው ንግግር ውስጥ የተገለጸው የህዳሴ ግድብን የተመለከተ ጉዳይ አብይ የመወያያ ርዕስ ሲሆን፣ ሌሎች ደግሞ አሁናዊ የፖለቲካና የዲፕሎማሲ ሁናቴ ከዚህ ከአብይ ርዕሱ አንጻር የተቃኘበት ነው። ሌላኛው ደግሞ የመሪዎች ሚናና የህዝቡ ተሳትፎስ ከዚህ አብይ ርዕስ አንጻር ምን ነበረ፣ ምን ይመስላል የሚለውም ወደኋላ መለስ ተብሎ ከአጼ ኃይለስላሴ ዘመነ መንግስት ጀምሮ ከዛም ሻገር ብሎ ከአጼ ምኒልክ ጀምሮ ያሉ በዚህ በተለይ በህዳሴ ግድብ በተለይ በውሃ ሀብታችን በተመለከተ የነበሩ እሳቤዎችና የመሪዎቹ እንቅስቃሴ ምን ይመስል እንደነበረ የተቃኘበት ነው። ሌላው የህዳሴ ግድብን ከፓን አፍሪካኒዝም እሳቤ አንጻርም ለመቃኘት የተሞከረበት ነው። እነዚህን ጽሁፎች ያቀረቡት እንግዲህ አምባሳደር ቶፊቅ አብዱላሂ፣ ዶክተር ተስፋዬ በልጅጌ የህዝብ ተወካዮች የመንግስት ተጠሪ ሚኒስትር ናቸው። እንዲሁ ደግሞ ፕሮፌሰር ያዕቆብ አርሳኖ በዚህ ጉዳይ ላይ መጽሐፍ ከመጻፍ ከመመራመር በርከት ያሉ ጉዳዮችን ከመስራት አንጻር ሰፊ ልምድ ያላቸው ምሁር ናቸው። እኚህ ምሁርም እንግዲህ በዚህ መድረክ ላይ ተገኝተው ሰፋ ያለ ማብራሪያን ለታዳሚው ወይም ለመድረኩ ታዳሚዎች ያቀረቡበት ነበር ማለት ነው። አፈጉባኤ ታገሰ ጫፎም እንግዲህ በዚህ መድረክ ላይ ካነሷቸው ነገሮች መካከል እንግዲህ ቀደም ብለን የሰማነው እንደተጠበቀ ሆኖ በሌላ በገጹ ደግሞ የመድረኩን አስፈላጊነት ጭምር አንስተዋል። ይህ መድረክ የፖሊሲ ሀሳቦች የሚፈልቁበት ለጋራ ሀገር ግንባታችን የጋራ ራዕይን ለመያዝ ለሚደረገው ጥረት ውስጥ በምሁራንና በጥናት የዳበሩ ሀሳቦች ተንሸራሽረውበት ለመንግስትና ለሕዝብ ግብአት የሚሆኑ ሀሳቦች የሚፈልቁበት መድረክ ነው። ቀደም ብለን እንደተከታተልነው የምስራቅ አፍሪካ ቀጠና ከሚታወቅበት የጦርነትና የግጭት ቀጠናነት ወጥቶ የሰላም፣ የመረጋጋት፣ የኢኮኖሚ፣ የትብብር ምንጭ የሚሆንበትን በዛም መስክ ደግሞ የሚሰማራበትን እንደዚህ አይነት ሀሳቦች ለአህጉሩና ለቀጠናው ጠቃሚ ሀሳቦች የሚንጸባረቁበት መድረክ እንዲሆን ይህ መድረክ በእጅጉኑ ጠቃሚ እንደሆነ ጭምር ያነሱበት ነበር ማለት ነው። እንግዲህ ይህ መድረክ በቀጣይነት ከዚህ በኋላም የሚቀጥል ነው የሚሆነው። በመድረኩ ላይ በርከት ያሉ ሀሳቦች ተነስተዋል። ከተነሱ ሀሳቦች መካከል እንደው የተወሰኑትን ለመጠቃቀስ ያክል ከዚህ ቀደም የኢህአዴግ ስርዓተ መንግስት በዚህ ሀገር ውስጥ በነበረባቸው ሀገር ባስተዳደረባቸው ወቅቶች ከሰራቸው አበይት ነገሮች መካከል አንዱ የህዳሴ ግድብን መጀመር ነው። ይሄ ደግሞ ሊነሳና ሊነገር ይገባል። በዛ ዘመነ መንግስት ጀምሮ የተሰራና ወደ ተግባር የተቀየረ ትልቅ ሀሳብ በመሆኑ የሚል በምሁራኖች የተነሳ ሀሳብ ነበር። በህዳሴ ግድብ የህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄም በኩል የተነሱ ሀሳቦች ነበሩ። እኛ ስለ አባይ ስናነሳ ብዙ የምናነሳቸው የጥበብ ስራዎቻችን አናሳ ናቸው። ነገር ግን ደግሞ ለዚህ ምንም አይነት ውሃ የማታመነጨው ወይም ደግሞ ዜሮ የማመንጨት ምጣኔ ያላት ግብጽ ግን ከ30 ሺህ በላይ ስለ ናይል የተዜሙ ወይም የጥበብ ስራዎች እንዳሉ ጭምር አንስተዋልና ከዚህ አንጻር እኛም ይህንን ሀብታችንን አጉልተን ማንሳትና በንግግሮቻችን በፖለቲካዊ ግንኙነቶቻችን ውስጥ ከፍ አድርገን ልናስቀምጠው ይገባል። ባለን ሀብት ልክና እየሰራን ባለነው ስራ ልክ የምናነሳቸው ሀሳቦች አነስ ስለሚሉ ከፍ ማድረግ መቻል አለብን የሚል ሀሳቦች የተነሳበትና አሁንም ጭምር ሰፊ ውይይቶች እየተደረጉበት ነው የሚገኘው። በምሁራኖች ውይይቶች እየተደረጉ ነው የሚገኘው። እኛ ይህንን መረጃ ወደ ተመልካቾች እያጋራን ባለንበት ሰዓት ማለት ነው። ለማንኛውም ምንችል በእኔ በኩል ያሉ መረጃዎች እኚህን ይመስላሉ። በምሽቱ መርሃ ግብር ደግሞ ሌሎች ተጨማሪ ጉዳዮችን ይዘን እንመለሳለን። ወደ አንተ ልመልስ።